الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. ክቡራትና ክቡራን፣ በዚህ ደርሳችን በሙሉ እስካሁን ድረስ 31 ደርስ ሰጥቻለሁ በየአይነቱ ማለት ነው። ይህ የመጨረሻ ነው ለዚህ ማለት ነው። ኢንሻአላህ ይቀጥላል፣ ላኪን ይህ የመጨረሻ ደርሳችን ሊሆን ነው ማለት ነው። እስቲ አሁን እንቀጥልና ስለ ኢማሙን ዓድል ስለ እንትን ነበር ሰብዓቱን يظلهم الله يوم لا ظل إلا ظله ورجل دعته امرأة ብለን ነበር። አንድ ወንድ አንዲት ቆንጆ የሆነችው ሴት ራስዋ እፈልግሃለሁ ብላ መጥታ አላህን ፈርቶ አልፈልግም ብሎ ከሸሸ ከነዛ ሰባት አላህ Subhanahu Wa Ta'ala በየውም አልቂያማ የሚያከብራቸውና ጥላ ስር የሚያስቀምጣቸው አንዱ ነው ብለናል። ثم قال እንቀጥልና ثم قال العلماء كلاما طيبا قالوا አንድ ሰው እኮ አንዲት ሴት መጥታ ቆንጆ ነች፣ ሀብታም ነች፣ ከጥሩ ቤተሰብ ነችና ወጣት ነች፣ እፈልግሃለሁ፣ እወድሃለሁ፣ አፈቀርኩት እኮ ናስቲ ዚና እናድርግ ብላ ከጠራችው እምቢ አላህን እፈራለሁ ብሎ ከሷ ከሸሸ ያሉ طيب هذا دعوة للمرأة نفسها አሉ። ለሷ ራሱ ዳዕዋ ነው አሉ። ምንድነው? ستفكر ታስባለች እኮ كيف يأبى وقد تهيأت له وأنا جميلة ذات حسب ونسب። እኔ እኮ ነኝ፣ አባቴ ሚሊዮኔር ነው፣ ቆንጆ ነኝ፣ መኪና አለኝ፣ በጣም የሚጎድለኝ ነገር የለም፣ አላህ እፈራለሁ ብሎ ከኔ የሚሸሸው አንድ ነገር ቢኖረው ነው እንጂ ብላ እንደገና የነበራት ፍቅር የጋለ ይሆናል። ከዛ በኋላ አንተ ደግሞ ከሷ ትሸሻለህ፣ እንደገና ፍቅርዋ ይቀጥልና የሐራምን ትታ በሐላል እንድትፈልግህ እኮ ትልቅ ዳዕዋ እያደረክ ነው ይላሉ። ከዛ በኋላ ወተቁሉ ማዛ يحمل هذا الرجل ምንድነው የሚሸከመው እንደዚህ ትላለች። ከዛ ቀጥላ ويقول وقالوا وإن كانت فاجرة ይህ ጥሩ ከሆነችው በሐላል ትጠይቅና ወደ ጋብቻ ትደርሳላችሁ ተውባ ትላለች አሉ። መጥፎ ሴት ከሆነች ደግሞ وإن كانت فاجرة لا تتوب ولا تريد أن تتوب فقد كفاك الله سبحانه وتعالى። አላህ አራቀልህ እና አልሐምዱሊላህ ማለት አለብህ። ምክንያቱም እሷ ጠልፋ ወደ እሷ ካገባች ከዛ በኋላ መጥፎ ነችና ባንተም ላይ መጥፎ ስራ ልትሰራ ነውና አላህ Subhanahu Wa Ta'ala ነው የጠረጋት፣ አልሐምዱሊላህ በል ይላሉ። طيب ثم هذا التصرف من هذا الرجل أعظم تأثير لمن يدعو። ደሞ አንዲት ሴት በቃል ለአንድ አመት በቃል ዳዕዋ ብታረግላት በአንድ ቀን በተግባርህ ዳዕዋ የምታረግላት ይጠነክራል አሉ። አሁን ይህ ነገር እኮ ወላሂ በጣም ከባድ እኮ ነው። ያኔ እኔ 90% ሰዎች በዚህ ላይ ያኔ አያልፉም ነው የምለው፣ በዚህ ፈተና አያልፉም። ጥሩ ሰው፣ ቆንጆ ሴት ምናምን እንደዚህ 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 መጥታ ራሷ ቀጠሮ እያደረገች ገንዘብ እየሰጠች እንትን ስትል እምቢ አላህ እፈራለሁ የሚለው በጣም ጥቂት ሰው ነው እንደዚህ የሚገኘው። ወረደ في حديث النبي صلى الله عليه وسلم ይህ ነገር ልክ ተገኝተዋል እኮ። አንዱ ጥሩ ገንዘብ ነበረው፣ ሀብታም ነው የነበረው እና አንዲት ዘመዱ ነች እንትን ሶስት ልጆች ነበራትና ባልዋ ስለሞተ በጣም ተቸገረችና በጣም ተጨነቀችና ወደዚህ መጣች። እባክህ እኔ ገንዘብ ፈልጋለሁ፣ ልጆቼ እኮ ሊሞቱ ፈለጉ፣ በጣም ራብ አጥቅቶኛል ምናምን ብላ ስትለምነው እና ምን አላት? እሺ ምንም አይደለም ሰጥሻለሁ፣ ግን ያኒ እቤት እንገናኝና እኔ ደግሞ በጣም ነው የምወድሽ ምናምን ምናምን ብሎ ያኒ ነፍስዋን ፈለገ ማለት ነው። እምቢ አለች። እንደገና ስትጨነቅ ስትጨናነቅ ሁለተኛ መጣችና ለመነችው፣ ነፍስዋን ፈለገ፣ እምቢ አለች። በሶስተኛ ይህ መሬት በሙሉ ሲጠባት እሺ አለችውና በቤት ውስጥ ገብተው نعم በቤት ውስጥ ገብተው ገንዘቡ ሰጣትና ከዛ በኋላ እስቲ በሩን ዝጋ አለችው። በሩን ዘጋች። በአልጋ ላይ ተቀመጠች። እሱም በአልጋ ላይ ሲቀመጥ ምን አለችው? قالت له ሁሉ ነገር ዘጋኸው አለችው። نعم قالت اتق الله إن الله يراك لا تفض الخاتم إلا بحقه። ይህ የኔ ክብር አለ ሐቁ አትክፈተው፣ አላህ Subhanahu Wa Ta'ala እያየህ ነው እኮ፣ ሁሉ በር ብትዘጋው የአላህ በር እኮ አይዘጋም ስትለው በልብ ውስጥ የአላህን ፍራቻ ገባና ገንዘቡን ጥሎ خلاص ተረክቱክ لله Subhanahu Wa Ta'ala ብሎ ለአላህ ብሎ ተዋት ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ከነዚህ ሰባት ሰዎች አንዱ ያደርገዋል ይህ ነገር። طيب ثم ضرب لنا الله سبحانه وتعالى مثلا رائعا جدا።
ያኒ አንድ ምሳሌ ሰጠን አላህ Subhanahu Wa Ta'ala። እንደዚህ አይነት ምሳሌ አይገኝም እኮ፣ በቁርአን የተጠቀሰው ነው። ወሁወ ሰይድና ዩሱፍ ዓለይሂ ሰላም። የዩሱፍ ንጽህናና ጽዳት፣ የዩሱፍ ዒፋና ትልቅነት እስካሁን ድረስ አልታየም ማለት ነው። ذلك ዩሱፍ ዓለይሂ ሰላም። ዩሱፍ ተሽጦ ወደዛ የነገስታት ቤት ሲገባ ከጎረመሰ በኋላ የዛ ንጉስ ሚስት ፈለገችው ማለት ነው። እና ምን ይላሉ? ዩሱፍ የነበረው መልክ ፊትና ነው። እንዲያውም ነቢያችን ሲናገሩ ዩሱፍ ኡዕጢየ ሸጥር الጀማል ይላሉ። በዓለም ያሉ ሰዎች የግማሽ የዓለም ህዝብ መልክ ለዩሱፍ ተሰጠ ይላሉ። አሁን እሷ ምንድነው ያደረገችው? ምን አደረገች? ያኒ ቤቱን አንጥፋ አጽድታ አልጋውን ምናምን አድርጋ፣ እሷ ደግሞ ጥሩ ልብስ ለብሳ የሌሊት ልብስ ምናምን ለብሳ ሸቶ አድርጋ ምናምን ዩሱፍ አለችው هيت لك፣ እኔ እፈልግሃለሁ እወድሃለሁ አለች። فقال يوسف معاذ الله إنه ربي أحسن مثواي፣ እኔ ይህ ባልሽ ልከዳ? ወላሂ አልከዳም አለ። እኔ አልከዳም አላህ እፈራለሁ አለ። ከዛ በኋላ እየሮጠች እየሮጠ እየሮጠች እየሮጠች በኃይል ልታስገባው ትፈልጋለች። አሁን ይህች ሴት በጣም ነው የወደደችው፣ በጣም ነው የወደደችውና እሱ ደግሞ አላህን ይፈራል። ስለዚህ ተገናኙና በአንድ እንትን እሷ በዚህ ስትስበው እሱ ደግሞ አልፈልግም ሲል በዚህ ስትስበው አልፈልግም ሲል እየሸሸ ሲሄድ በእንትኑ በሸሚዙ ሳበችውና ቀሚሱ ተቀደደ ማለት ነው። አሁን ይህ ሴት ገና በሩ ደግሞ አላህ Subhanahu Wa Ta'ala ምን አለ? ወገለቀት الأبواب፣ ያኒ ሰባት በር ነበረው አሉ ፎቁ፣ ሁሉም ነው የዘጋችው። ስትዘጋ ወቀለቀት ያኒ በደንብ አድርጋ ነው የዘጋችው፣ አንድ ሰው ሊከፍተው አይችልም። አሁን ሰውየው ያኒ ዩሱፍ እየሸሸ ሄዶ በሩን ከፍቶ ሲወጣ ባልዋ መጣ ማለት ነው። ባልዋ ሲመጣ ምን አለችው? አንተ ጌታዬ፣ እኔ ባል እንደዚህ አይነት የመሰለ ሰው ምን አይነት ቅጣት ይገባዋል? እባክህ እስር ቤት አስገባው፣ ሚስትህን እየደፈረ እኮ ነው ብላ ነገረችው ማለት ነው። فقال يوسف مرة واحدة يا فلان አለው፣ يا ملك እኔ አይደለም هي راودتني عن نفسي፣ እሷ ነች እንግዲህ እፈልጋለሁ ብላ እሷ ነው እንትን ያለች፣ እኔ ግን እምቢ ብያለሁ። አሁን ንጉሱ የማን ይመን እና ማመን አቃተው። የሚስቱ ነው የሱ ነው? ደግሞ መጀመሪያ ከሁሉ በፊት ምን አሉ ዑለማዎቹ? አሉ ይህ ሰውየው ጊራ የለውም አሉ። ይህ ሰውየው ባልዋ ምንም ጊራ የለውም። እንዴት መሰላችሁ? በመጀመሪያ ደረጃ ሚስቱ ከአንድ ወጣት መተው እዛ በጣም ትልቅ ወንጀል ነው። ሁለተኛ ደግሞ አሁን እባክህ አለች፣ እስቲ እስር ቤትና ጥሩ ቅጣት ስጠው አለች። ግደለው አላለችም አሉ። ምክንያቱም በጣም ስለምትወደው እንዲገደል አትፈልግም። ስለዚህ እስር ቤት አስገባው ምናምን አለችና አሁን ማን ነው በደለኛ ማን ነው ስተተኛ ለማወቅ ሲፈልግ አቃተውና አንድ ህፃን ነበር የእህትዋ ልጅ፣ ገና ህፃን ነው፣ አንድ ወር ሁለት ወር ያልሞላው ህፃን ነው። ተናገረ። ምን አለ? إن كان قميصه قد من قبل فصدقت وهو من الكاذبين وإن كان قميصه قد من دبر فكذبت وهو من الصادقين አለ አሉ። ልጁ እኮ ነው ህፃኑ። እና አንተ ንጉስ ሚስትህነት የተሳሳተች ወይስ እሱ ነው ለማወቅ ከፈለክ ቀሚሱን እየው፣ በፊቱ ከተቀደደ እሷ እምቢ ስትል እሱ ያኒ ሲያስገድዳት፣ እሷ እምቢ ስትል እሱ ሲያስገድዳት እና ቀሚሱ ተቀደደ ማለት ነው። በስተጀርባው ከተቀደደ ግን እምቢ አልፈልግም አላህ እፈራለሁ ብሎ ሲሮጥ በስተጀርባው እየሳበች የቀደደችው እሷ ነች ብሎ ሲናገር እንደዚህ ብሎ ዩሱፍ ሲያይ ለካ በስተጀርባው ተቀደደ። ይህ የአላህ መልእክተኛ ነው ህፃኑ ማለት ነው። ከዛ በኋላ ምን አለ ሰውየው? إنه من كيدكن إن كيدكن لعظيم፣ እናንተ ሴቶች እኮ አትቻሉም፣ የእናንተ ተንኮል ነው ይህ ነገር፣ አንቺ ነው እንደዚህ ያደረግሽው አለ። ጠይብ ምን አደረገ? መታት፣ ገደላት፣ እስር ቤት አስገባት፣ ወይም ደግሞ ሰደባት? ላ። ምን አላት መሰለ? ሱብሓነላህ አልዓዚም ቃል እስተግፊሪ ሊዘንቢኪ ኢነኪ ኩንቲ ምን አልኻጢኢን፣ እና አንቺ ስተተኛ ነሽና እዛ ሄደሽ እስተግፍርላህ ብለሽ ከአላህ እስትግፋር ለምኒ አላት። ዩሱፍ አዕሪድ አን ሃዛ፣ አንተ ደግሞ ይህን ምስጢር አታውጣ ወደ ውጭ እና ሂዱ፣ አንቺ ወደዚህ ሂጂ፣ አንቺ ወደዚህ ሂጂ ብሎ ለያቸው ማለት ነው። ሱብሃንአላህ ይህ ሰውየው ጊራ አልነበረውም፣ በጣም ጊራ አልነበረውም። እና አንድ ነገር ልንገራችሁ። አንዲት ልጅ ምን አለችኝ? ሼክ ኢብራሂም አለችኝ፣ ነዓም እኔ እኮ አሁን በዚህ በሪያድ የተቀመጥኩ ነኝና ባሌ እየሳፈረ ነው። ስለዚህ እየተሳፈረ ነውና ትንሽ እንትን አንዳንድ ካሴት ብትሰጠኝ ልስጠው ምናምን አለችኝና የት ነው የሚሳፈረው አልኳት። ወላ ወደ ውጭ ሀገር እየሄደ ነው። ለስንት? ለ2 ወር። ጠይብ አንቺ አሁን ወደ ቤተሰቦች ላላላላ አለች። እኔና እሱ ብቻ ነን የምንኖረው፣ ገና አልወለድንም። ግን ከማን ጋር ነው ምተውሽ ብሎ በጣም ይቸገር ነበር። ግን እንደ እድል ሆኖ የአክስቴ ልጅ ከለንደን እየመጣ ነው። አሁን መጣና ትናንትና ገባ። ባሌ በጣም ደስ አለው። ምን አለው? ለምንድን ነው ደስ ያለው? እንግዲህ የሚያጫውትሽና ካንቺ ጋር እንትን የሚሆን እንዳትፈሪ ካንቺ ጋር የሚሆን ዘመድሽ አመጣሁልሽ ብሎ ከኔ ጋር ትቶ ወደ ውጭ ሀገር ሄደ። ከዛ በኋላ ምን አልኳት? አንቺ እድሜሽ ስንት ነው አልኳት። ናም እድሜና 25 ነው አለችኝ። እሱስ እድሜው ስንት ነው? እሱማ 30 ዓመት ይሆናል። ጠይብ በምን አይነት ሸርዕ ነው አሁን ካንቺ ጋር 2 ወር የሚቆየው? እንዴ ያክስቴ እኮ ልጅ እኮ ነው። ደግሞ ሼክ ኢብራሂም እኛ እኮ እንደዚህ እንትን ሰው እኮ አይደለንም፣ እኛ እኮ ሙፈታሒን ነን አለችኝ። እና እኛ እኮ የተሳሰር የተጠማመርን እንትን ሙዓቀዲን አይደለንም፣ እኛ እኮ ግልጽ ነን የምንናገረው። እኔ ባሌን አልከዳም እኮ፣ እሱ ደግሞ አይከዳኝም እኮ። የአኺ መክዳት ተዩና ይህ ሰውየው ወጣት ነው፣ ሊያገባሽ ይችላል። ካንቺ ጋር 2 ወር እዛ ቤት የሚተኛው በምን አይነት ሸርዕ ነው አልኳትና ተቆጣች። እንዴት እንደዚህ ትለኛለህ? ጠረጥረኛለህ ምናምን አለች። ላ እኔ ህጉ ነው የምነግርሽ አልኳት። 2 ወር ከሷ ጋር ተኛ እዛ ማለት ነው። ሱብሃንአላህ አልዓዚም። ይህ አንድ ነው። አንዷ ደግሞ ምን አለችኝ? ሼክ ኢብራሂም አለችኝ፣ ነዓም እኔ እኮ አሁን አንድ ጥያቄ ልጠይቅህ። ምንድነው? እኔ ከባሌ ጋር በአንድ ቤት ነው የምንኖረው አለችኝ። እሺ ምንድነው ችግሩ? ወላሂ የተገኘው ምን መሰለ፣ ጓደኛ ያለች አብሮ አደግ የሆነችው በጣም በጣም ወዳትና ክፍለቹ 3 ናቸው። አንዱ እኔና ባሌ የምንተኛበት ነው። አንዱ ደግሞ የኔ ጓደኛ የምትተኛበት ነው። አንዱ ደግሞ እኔ ምግብ የምንበላበት አንድ ሳሎን ነው አለችኝ። እሺ አሁን እኔ ስራ አገኘሁና ወደ ሆስፒታል ሄድኩ። እዛ ሄጄ ስሰራ እንግዲህ በሳምንት 2 ቀን ብቻ ነው የምወጣው አለችኝ። ጠይብ ምንድነው የተገኘው አልኳት። እና ስራ ስሰራ እዛ ትቻቸው ሄድኩና ሰዎቹ የደወሉ አንቺ ባለጌ እንዴት ነው እንዴት አንድ ወጣት ሴት በቤትሽ ከባልሽ ጋር የምትተዩ፣ አንቺ ትንሽ ጊራ የለሽም እፍረት የለሽም ምናምን ብሎ እያስቸገሩኝ ነው። ግን እኮ እኔ ሼክ ኢብራሂም አቃታለሁ እኮ፣ እሷ እኮ በጣም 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 ትህት ያለችና በጣም ንጹህ ሰው እኮ ነበረች ምናምን አለችኝ። ጠይብ ከዛ በኋላ ምን ተገኘ አልኳት። እና እስቲ ምንድነው ሰው የሚያጠራጥረኝ ያለ ብዬ ከ2 ሳምንት በኋላ እና ልክ በ4 ሰዓት ተኝተው እያሉ ቀስ ብዬ መጣሁና ቁልፍ አለኝ ገብቼ ስገባ ለካ እኔና ባሌ የምንተኛበት አልጋ እዛ ሁለቱም ያኔ ተለያይተዋል። ሁለት አልጋ አለ። እሷ ራቆቷ አላህ እንደፈጠራት እሱም ራቆቱ አላህ እንደፈጠረው እሱ እዚህ አልጋ እሷ እዚህ አልጋ ተኝተው ስገባ በድንጋጤ ቁልፉ ወደቀ አለ። ከእጄ ቁልፉ ወደቀና ድምጹን ሲሰሙ ሁለቱም ተነሱ አለ። ሁለቱም ሲነሱ ከዛ በኋላ አለች ልጅቷ በቃ አንሶላን ተጠምጥማ በቃ ሸሽታ ሄደች። እኔ ደግሞ የምናገረው ነገር አላቅም አለች። እኔ ሰደብኩት፣ ምንድነው እንደዚህ የምታደርገው ምናምን ብዬ ስጮህበት ምን አለኝ? ኧረ እባክህ ረጋ በይ፣ እኔ እኮ ምንም አላደረኩም፣ እኔ እኮ ላንቺ ብዬ ነው እዚህ ያስተኛህዋት አለኝ አለኝ። ላንቺ ብዬ እንዴት ላንቺ ራቆታችሁ እዚህ ምን አመጣት እዚህ ደግሞ? ከዛ በኋላ ላንቺ ብዬ ነው። ለምን ለኔ ብለህ? እንዴት መሰለሽ ክራይ ቤት አንቺ ነው የምትከፍይው፣ የ electricity ደግሞ አንቺ ነው የምትከፍይው። ስለዚህ እዛ ሆና ሌሊትና ቀን በሙሉ مكيف air condition እያሰራች 200-300 ሪያል ከመምጣቱ እዚህ አብረን እንተኛ እና የ electricity 50 ብር ብቻ 60 ብር ብቻ ሊመጣ ብዬ ላንቺ እኮ ነው ልቆጥብልሽ ብዬ እኮ ነው እዚህ ያስተኛህዋት እንጂ ወላሂ ምንም አላደረኩም አለኝ አለች። ጠይብ ጥያቄው ምንድነው አልኳት። ትናንትና ሳስተምራችሁ ባለፈው ቀን ታስታውሳላችሁ? አንድ ነገር ምን አላችሁ?
ያኒ ባህር ላይ ከቶ ባህር ላይ ከተተኝ፣ አደራ አደራ ውሃ እንዳይነካን አለኝ ይላሉ። ያኒ ባህር ላይ ውስጥ አስገብቶ እባክህ አደራ አደራ ውሃ እንዳይነካ ልብስህ እንደ ውሃ እንዳይነካኝ አለኝ አሉ። ይህ ሴት ደግሞ ራሷ ነው አስቀምጣ ሄደችው። طيب ምንድነው አልኩዋት። አሁን ላስምለው እፈልጋለሁና ይበቃል ወይስ አይበቃም አለችኝ። ምንድነው የሚበቃው አልኳት። ያኒ ላስምለው እፈልጋለሁ በኪታብ ማልልኝ ልበለውና መጥፎ ነገር እንዳላደረክ ከሱ ጋር ማልልኝ ልበለው። ያ ሱብሃንአላህ አልኳት። ያ አኺ በ99 መጽሐፍ ይምልልሻል። እንግዲህ አው ዚና አድርጌያለሁ ልልሽ ነው የምትጠብቂው። ስለዚህ ጊራ እንደዚህ ንጉስ ጊራ የሌለው ሰው መሆን የለብንም ማለት ነው። ከዛ ቀጥሎ እንግዲህ አዚዝ መስር ባልዋ እንግዲህ አፉ አላት። ለሱ ደግሞ እስቲ ምስጢር አታውጣ አለው ለሰይድና ዩሱፍ። ከዛ በኋላ እንግዲህ ሴቶቹ ሰሙ ማለት ነው። የሚኒስትሮች ሴቶቹ በሙሉ ሰሙና ምን አሉት? ይህች ሴት ደግሞ የሷ ባሪያ ነው የምታፈቅረው፣ ምን አይነት ሴት ነች ምናምን ብለው መስደብ ጀመሩና ይህን ነገር ሰማች። እሷ ከሰማች በኋላ ሁሉም 40 ሴቶች ናቸው፣ የሚኒስትሮች ሚስቶች ናቸው። ሁሉም ጋብዛ ጥሩ ምግብ አዘጋጅታ እንደዚህ ከበሉ ከጠጡ በኋላ ከዛ በኋላ ምን አለቻቸው? እናንተ ሴቶች ዩሱፍን ለማየት ትፈልጋላችሁ ብላ ጠየቀች። አው ልናየው እንፈልጋለን አሉ። ከዛ በኋላ ምን ሰጠቻቸው? አንዳንድ ቱፋሕና ቢላዋ ሰጠቻቸው ማለት ነው። እና ቢላዋን እና ቱፋሑን ይዘው እንደዚህ አድርገው ሊቆርጡ ሲሉ ዩሱፍ አለችው፣ እስቲ ለፍ አለችውና ዩሱፍ አንድ ጊዜ አለፍ ብሎ እንደገና መለስ ሲል ሁሉም እንደዚህ ብለው እሱን ለማየት እንደዚህ ብለው አተኩሮ ሲያዩት ሁሉም ሴቶች እጃቸው ቆረጡ ማለት ነው። يقول سبحانه وتعالى فلما رأينه أكبرنه وقطعن أيديهن لم يقل وقطعن أيديهن لا قطعن أيديهن እጃቸው በሙሉ ቆረጡት። እንዴት አንድ ሰው እጁ ሲቆርጥ የፈለገውን ነገር ቢመጣ እጁ ሲቆርጥ አይሰማውም? ይሰማዋል እንጂ። ላኪን የዩሱፍ መልክና ውበት በጣም አስደናቂ ስለነበር እሱን እያዩ እንደዚህ አድርጎ እጃቸውን የቆረጡ ነው እንትን ያዩት ማለት ነው። ولذلك يقول العلماء يوسف كان فتنة في جماله። እንዲያውም ምን ይላሉ? እንደዚህ ሲያልፍ ዩሱፍ አሉ የሱን ኑር የሱን ውበት በግድግዳው ላይ ያንጸባርቅ ነበር ይላሉ። ሱብሃንአላህ። አንድ ዑለማ አንድ ዓሊም ደግሞ ሙፈስር፣ እንግዲህ ሙፈስር ያለው ነገር ነው የምነግራችሁ ኢንሻአላህ። እና ምን አለ አንድ ሙፈስር ደግሞ يقول فلما رأينه أكبرنه። أكبرنه ማለት በልባቸው ትልቅ ሆነ ማለት ነው አይደለም? አንድ ዓለም ደግሞ ምን አለ? أكبرنه يعني ሰውነታቸውና ስሜታቸው ረሱና ሁሉም አለወቅቱ የወር አበባ መጣባቸው አለ። ሱብሃንአላህ አልዓዚም። እንደዚህ ሲያዩት በጣም የወር አበባ አለጊዜው መጣባቸው አለ። ከዛ በኋላ እጃቸው መቁረጥ ጀመሩ። ስለዚህ ምንድነው ይህ? ሁል ጊዜ ሴት ቆንጆ ሰው ካየች ሸይጣን እዚህ ላይ ቁጭ ይላል። ወንድ ደግሞ አንዲት ሴት ቆንጆ ካየ ሸይጣን እዚህ ቁጭ ይላል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም لا يخلون رجل بامرأة إلا أن يكون ذو محرم معها። አንድ ሰው እኮ አንድ ወጣት ሰው ወይም የፈለገውን ወንድ ከአንድ ሐላል የማትሆንለት ሴት በአንድ ቤት መቀመጥ የለባቸውም ኢላ መሕረም እንዲኖር ያስፈልጋል የተባለው ለዚህ ነው ያ እኽዋ። ስለዚህ እውነቴ ነው አላህ ስብሓን ወተዓላ እንደዚህ አይነት ሲያጋጥምብህ አላህ ስብሓን ወተዓላን ፈርቻለሁ እኔ አልፈልግም ማለት በጣም ትልቅ ቁም ነገር ነው ይላሉ ዑለማዎቹ። እና በዚህ ኢንሻአላህ ደርሳችን በዚህ ሲጠናቀቅ ያኒ አሁን ወደ ትንሽ መልእክት አለችኝ፣ ወደዛ መልእክት ላስገባችሁ ነኝ ኢንሻአላህ። መልእክቱ ምንድነው ያ እኽዋ? እስካሁን ድረስ ከተከታተላችሁኝ እስካሁን ድረስ 32 ጊዜ ነው የሞላሁት። 32 ሐለቃ ያኒ 32 አርእስት ይዤ ነው ወደ እናንተ የቀረብኩትና እነዚህ 32 በየአይነቱ አርእስት ያዘሉ ናቸው። ለምሳሌ ስለ ዘካት ተናገርኩ፣ ስለ ሐያት ዘውጂያ ተናገርኩ፣ ስለ ተውሂድ ተናገርኩ፣ ስለ ቁርአን ተፍሲር ተናገርኩ፣ ስለ ብዙ ነገር ነው የተናገርኩት አይደለም። አሁን አንድ ነገር ልላችሁ የፈለግኩት ይህ አሁን የተናገርኩት በሙሉ ያኒ አብዛኞቹ በሙሉ ባልም ብዙ ከነዚህ የተናገርኩት እኔ አጠር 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 አድርጌ ነው የገለጽኩት፣ ርዕሰ ቀለሙ ነው የተናገርኩት። እና በሰፊው ጥሩ ዕልምና ጥሩ ያኒ እንትን ትምህርት ለመውሰድ የፈለጉ ወንድሞችና እህቶች ግን ወደ ካሴቶቻችሁ ቢመለሱ በጣም ደስ ይለኛል። ካሴቶች አሉ፣ 64 ካሴቶች አሉ፣ ያኒ የኔ ካሴቶች ማለት ነው። ስለዚህ አሁን የሰጠሁት ደርስ በሙሉ እንዲያሟሉና በደንብ ለማወቅ ከፈለጉ ወደ ካሴቶቹና ወደ ቪዲዮዎቹ ተመልሰው ሊሞሉት ይችላሉ ማለት ነው። طيب አሁን ካሴቶቹ ስማቸው ነግራቸዋለሁ። ደግሞ እኔ ካሴቶች በቪዲዮ፣ በሲዲ፣ በዲቪዲ፣ በካሴት ተቀርጸው የተበተኑ ናቸው። የተበተኑት አገሮች ልንገራችሁ፣ 13 አገሮች ናቸው። እና በአውሮፓ አራት ሀገሮች አሉ፣ ጀርመን፣ እንግሊዝ ሀገር፣ ስዊድን፣ ሆላንድ። ተማም። እንደገና በአሜሪካ አራት ውላያ ናቸው፣ አራት states። ዋናው እንትናችን ወኪላችን በሲያትል የሚባለው አገር ነበር። ከዛ በዋሽንግተን፣ ካሊፎርኒያ፣ እንደዚህ አራት ውላያ ናቸው። የኔ ካሴቶች በሙሉ እዛ ይገኛል ማለት ነው። ከዛ በኋላ ወደ ሌላ አገር ስንመጣ በሳዑዲ አረቢያ፣ በጅዳ፣ በመካ፣ በመዲናና በእንትኑ በሪያድ አሉ። ወደ አዲስ አበባ ስንሄድ በአዲስ አበባ ብዙ ተሰራጭተዋል። እዚህ እንዲያውም ነጃሺ ሙአሰስ ነጃሺ እሱ ነው የሚበትነው እና በብዛት በአዲስ አበባ እንደተሰራጨ ነግራቸዋለሁ። ከዛ በኋላ በቪዲዮም በሲዲም ነው ያለው። ስለዚህ እኔ አሁን በዚህ 32 አንቀጽ የተናገርኩት አርእስት ብቻ ነው እንጂ በሰፊው ወደዛ ካሴቶች ብትመለሱ ደስ ይለኛል። አሁን ካሴቶች ውስጥ ልጥቀሳቸው፣ ስማቸው ለማወቅ ብቻ ብዬ ነው። አንዱ አልሐያት ዘውጂያ ይላል፣ ወይም ደግሞ የትዳር ህይወት በእስላም ቤተሰብ የሚባለው። ሁለተኛ ሁለት ቁላዑዙ ይላል። ሶስተኛ ያኒ አብነታችን ዑመር ነው፣ አብነታችሁስ ማን ነው የሚል ካሴት ነው። እንግዲህ ካሴት ስል አንዱ ሁለት ካሴት የያዘ ነው፣ አንዱ አራት ካሴት የያዘ ነው፣ አንዱ በቪዲዮ ነው። እንደዚህ ነው። አንድ ካሴት ብዙ የለም። ናም። ከዛ በኋላ አራተኛ ለውመቱ ላኢም ያኒ እንዳይሉኝ የሚል ካሴት አለ። ከዛ ቀጥሎ አምስተኛ ተከታታይ ጥያቄዎች፣ አራት ጥያቄዎች ናቸው። ከ100 በላይ ጥያቄ፣ 200 ይሆናሉ ጥያቄ እዛ ያሉና ጥያቄና መልስ ጥያቄና መልስ ናቸው። እነዚህ በሙሉ ከሰማችሁ ደግሞ ብዙ ፊቅህ ታገኛላችሁ። ከዛ በኋላ ጾምና ደንቦቹ የሚለው ካሴት ሁለት ካሴት አሉ። ከዛ በኋላ አነጃሺ ወልሐበሻ፣ ነጃሽና ሐበሻ የሚባል ደግሞ ሁለት ካሴት አሉ። ከዛ ቀጥሎ አልጀነቱ ወነዒሙሃ፣ ጀናና ነዒሙሃ የሚባለው ሁለት ካሴት አሉ። ከዛ ቀጥሎ አሰጋገዴ አይታችሁ ስገዱ የሚለው እና አራት ካሴቶች አሉ እላለሁ። ከዛ ቀጥሎ እኚህ ናቸው ነቢያችን ወይም هذا ነቢዩና ወማ ጃአ به የሚለው የተውሂድ ነው። ይህ ጠቅላላ ስለ ላ ኢላሃ ኢላላህ ሙሐመድ ረሱሉላህ ያኒ ለማወቅ የፈለገ እና እዛ እንግዲህ ስንት ሰዓት ነው? ያኒ አንድ ሰዓት ተኩል 6 ሰዓት ነው የምናገረው እዛ። ስለዚህ የተውሂድ ነገር እዛ ይገለጻል። ከዛ ቀጥሎ የአላህ ወንድማማችነት ይላል አልእኹዋ ፊላህ። ከዛ ቀጥሎ አልዕልም የዕልም ፋኢዳና የዕልም ዋጅብነት እናገራለሁ። ከዛ ቀጥሎ ያለው ካሴት ረጋ በል ለምን ፍች አራት ካሴቶች ናቸው። ከዛ ቀጥሎ ያለው ዘካትና ደንቦቹ የሚለው ሁለት ካሴት ናቸው። ከዛ ቀጥሎ አሩቅያ አሸርዕያ እና ጅን ምናምን የገባበት የሱን መድኃኒት በሁለት ካሴት ተሰረጭተዋል ማለት ነው። ከዛ በኋላ ምሳሌዎቻችን በሸርዕ ሚዛን የሚሉት ሁለት ካሴት ናቸው። ከዛ ቀጥሎ ሐጅና ደንቦቹ የሚሉ ሁለት ካሴት ናቸው። ቀጥሎ ተፍሲር አልቁርአን በቪዲዮና በካሴት በሁለት ካሴት የተሰራጩ ናቸው። ከዛ ቢቀጥልና ሀያኛው ለሴቶች ብቻ የሚለው በቪዲዮና በዲቪዲና በእንትን በካሴት ነው። 21ኛው ካሴት ሸኽስየት ነቢ ስ ሰለም ወይም የነቢያችን ማንነት እና በዛ በዴንማርክ የተደረገው መጥፎ ነገር እሱን ጠቅሼ ነው 2-3 ሰዓት ነው የተናገርኩት። የነቢያችን ማንነት ብዙ ሰው አያውቀውምና ሁለት ካሴት አሉ ማለት ነው፣ በቪዲዮም አለ። ከዛ ይቀጥልና ምን ይላል አርእስቱ? هذه قبورهم وتلك هذه قصورهم وتلك قبورهم ይላል። እና በዚህ አይነት አርእስት ደግሞ የተዘጋጀ አለ። እና የሚኖሩት ፎቅ ይህ ነው፣ የሚገቡት ጉድጓድ ደግሞ ይህ ነው የሚለው እንትን ነው። ከዛ በኋላ ዓኢሻ በሚባለው አርእስት ደግሞ የዓኢሻን ታሪክ በ3 ሰዓት የምገልጸው አንድ ካሴት አለ። 25ኛ አልወስያ፣ 24ኛ አራሕማ ይላል። አራሕማ በሚል ርዕስ ደግሞ ሁለት ካሴት አለ ማለት ነው። 25ኛ አልወስያ ወልእርት፣ ያኒ ንዛዜና ውርስ የሚባለው ሁለት ካሴት አሉ ማለት ነው። የመጨረሻው እንዴት አድርገህ ቁርአን ትሐፍዛለህ የሚለው ጁዙ አማ አራት ካሴቶች ናቸው እያልኩ ኢንሻአላህ የተሰጠው ደርስና ካሁን በኋላም የሚሰጠው ደርሶች በሙሉ በሰፊው ለማወቅ ከፈለጋችሁ እነዚህ 64 ካሴቶች ብትሰሙ ያኔ ጠቅለል ያለ ሁሉ መልስ ሊሰጧችሁ ይችላልና እስቲ በሰማነው የምንጠቀም ያደርግልን አላህ Subhanahu Wa Ta'ala። أقول قولي هذا وأستغفر الله لي ولكم والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.